የምሽቱ እንግዳ አቶ ሀብታሙ አያሌው ናቸው። የተቃዋሚው አንድነት ፓርቲ የቀድሞ ቃል አቀባይ፣ በሽብር ወንጀል ተከሰው እስር ቤት በቆዩባቸው 2 ዓመታት በምርመራ ሳቢያ ደረሰብኝ ያሉት ከባድ ስቃይ አሁን ለሚገኙበት የጤና ቀውስ እንደዳረጋቸው ባለፈው ረቡዕ መግለጣቸው ይታወሳል። ወህኒ ቤቶች ውስጥ የሚፈጸሙ ጭካኔ የተሞላባቸው ልዩ ልዩ የምርመራ አይነቶች በአብዛኞቹ እስረኞች ላይ ህልፈትን ጨምሮ ለበርካታ የጤና ችግሮች እንደሚዳርጉም አቶ ሀብታሙ ይናገራሉ። አቶ ሀብታሙ አያሌው በቀጣዩ ሁለተኛውና የመጨረሻ ክፍል ቃለ ምልልስ ላይም ስለ ምርመራ አይነቶች ሲዘረዝሩ የሚሰጧቸው ማብራሪያዎች እጅግ ዘግናኝ በመሆናቸው ልጆች እንዳያደምጡ ያደርጉ ዘንድ የወላጆችን ትብብር እንጠይቃለን ይላል። አቶ ሀብታሙ አያሌውን ያነጋገራቸው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ።
እንደምን አምሽታችኋል የተከበራችሁ አድማጮች። ባሳለፍነው ረቡዕ ከአቶ ሀብታሙ አያሌው ጋር ያደረግነው ውይይት ያበቃው በታሳሪዎች ላይ የሚፈጸም ከባድ ምርመራ ብዙዎችን ለከፍተኛ የጤና ቀውስ እንደዳረገ ሲዘረዝሩ ነበር። ወደ ኋላ መለስ ብለን ከተናገሩት በማስታወስ ወደ ምሽቱ ዝግጅት እናልፋለን። አቶ ሀብታሙ፣
አንድ ቀዝቃዛ እጅግ የሚቀዘቅዝ ግን ደግሞ በጣም ትንሽ ነገር በይዘቱ ሲታይ ትንሽ ነገር አለ። እሱን እዚህ መሀል አናቴ ላይ በጀርባ በኩል ይዞሩና ያስቀምጡታል። የኩርኩም ያህል በስሱ በሱ መታ ያደርገዋል። በዛን ጊዜ ራስህን ትስታለህ። ራስህን ስትስት ምንድነው የተፈጠረው የሚለውን አታውቅም። ከተወሰኑ ደቂቃዎች በኋላ ወይም ከተወሰኑ ሰዓታት በኋላ መንቃትህን አታውቅም። ሰዓታት ወይም ደግሞ ደቂቃዎች ነው ወይ ራስህን ስተህ የቆየው የሚለውን አታውቅም። ምን እንደተፈጸመብህ አታውቅም። ተናግረህ ይሆን ወይስ አልተናገርክ ይሆን የምታውቀው ነገር የለም። ይሄ ከባድ ነው። ምን እንደሆንክ ለመረዳት አስቸጋሪ ስለሆነ በኋላ በሂደት እድሉ ገጥሞ የመታከም እድል ካገኘህ ጉዳዩ ለጊዜው ከሚያደርስብህ ጉዳት ማገገም ከቻልክ የምትረዳው ነው። አንዳንዶቹ ይሄንን እድል ሳያገኙ በህይወት መኖር መቆየት ያልቻሉና የሞቱም አሉ።
አቶ ሀብታሙ አያሌው በቀጣዩ ውይይታችን በስፋት የዘረዘሩትም በክፍል አንድ ስለጀመሩት በታሳሪዎች ላይ ይፈጸማል ስላሉት ከባድ የሰቆቃ አይነቶች ነው። እምነቴና ኢትዮጵያዊ ጨዋነቴ ለመግለጽ የሚከለክለኝ ሌሎች ሰቅጣጭ የምርመራ ዘዴዎችም አሉ ያሉት አቶ ሀብታሙ እነዚያ እንደ ተጠበቁ ሆነው የሚከተሉት ይገኙበታል ሲሉ ይዘረዝራሉ።
ሌላው ግራና ቀኝ ኩላሊትህን በጣት እየወጉ እላይህ ላይ ሽንትህን እንድትሸና የማድረግ የሚወሰድ እርምጃ አለ። በተለይ መጀመሪያ በቁጥጥር ስር ሲያውሉ ፊታቸውን ሸፍነው ወዳልታወቀ የስውር እስር ቤት የወሰዷቸውን ሰዎች እዛ ያልታወቀ የስውር እስር ቤት ውስጥ በእንደዚህ አይነት መልኩ ወንበር ላይ ታስሮ እላዩ ላይ እየተጸዳዳ እነሱ ሲገቡ እንዳይሸታቸው አፍንጫቸውን በጨርቅ አስረው ማስክ አድርገው እየገቡ ስቃይ ፈጽመው ይወጣሉ። የሚፈልጉትን ነገር ጽፈው የሚሉትን ነገር እሺ ብሎ ከፈረመ በኋላ ወደ ማዕከላዊ ያመጡታል። የዚህ ሰለባ ከሆኑ መካከል በእንደዚህ አይነት መልኩ እንዲፈርሙ ከተደረጉ መካከል እና አበበ ወርጌሳን ማንሳት ይቻላል። እንዲህ አይነት ግፍ ከተፈጸመባቸው መካከል እነ ሌንጂስ አለማየሁን ማንሳት ይቻላል። እንዲህ አይነት እጅግ ሰቅጣጭ ስቃይ ከተፈጸመባቸው ሰዎች መካከል የጎንደሮቹ እነ አንጋው ተገኝ፣ አግባው ሰጠኝ፣ እንግዳው ዋኘው፣ እነ አባይ ዘውዱ የመሳሰሉ ይህንን ፈተና ያለፉ ልጆችን ማስታወስ ይቻላል። እና የአየር ኃይል ልጆችም በእንደዚሁ ተመሳሳይ ሁኔታዎች ውስጥ እንዳለፉ አስታውሳለሁ። እንግዲህ በጣም ከባድ እና ፈታኝ ከሚባሉት ይሄንን መካከል ይሄንን ልጠቅስ ብችልም ሌሎች ግን መናገር የሚቸገርባቸው ኢትዮጵያዊ ጨዋነት የሚገድበኝ ላነሳቸው የማልችላቸው ከዚህ ትንሽ ወጣ ያሉ ከሰብአዊነት ፍጹም ፍጹም ከሰብአዊነት ከሰብአዊ ርህራሄ ውጪ የሆኑ ኢትዮጵያዊ ሃይማኖት ሙስሊምም ሁን ክርስቲያን ኢትዮጵያዊ ሃይማኖትህ ወይም እንዲሁ ኢትዮጵያዊነትህ ብቻ የማይፈቅድልህ ነውር የሚባሉ ተግባራት ይፈጸማሉ። እንደው በመጨረሻው እንደ አንድ ምሳሌ ለመጥቀስ ያክል ከዚህ ውጪ የማልጠቅሳቸው እንደተጠበቁ ሆኖ ባህሩ ደጉ የሚባለው በእኛ መዝገብ ላይ 9ኛ ተከሳሽ የነበረው ልጅ ለፍርድ ቤትም ቀርቦ ለዳኞቹ በግልጽ እንዳስረዳው አንደኛ ከጎንደር የመጡትን የመጡበትን ቦታና የተገኙበትን ማህበረሰብ ስም እየተጠቀሰ እናንተን እንዲህ አድርገናችኋል፣ አይደለም ቀበቶ ሱሪያችሁን አስወልቃችኋል እየተባልን ስንሰቃይ የነበረው የውክልና ስቃይ ነው። የተገኘሁበትን ማህበረሰብ ወክዬ ነው የተሰቃየሁት፣ ብቻዬን አይደለም። ምክንያቱም አንተ ከነዚህ የተገኘህ ነህ እየተባልክ ነው የምትሰቃየው። እኔ እነሱ የሚያደርጉትን ነውር ስለማይጠቅም አላነሳም። ከዚህ በላይ ብዙ ማለት ቢቻልም ባህሩ ደጉ ጉራጌ ብሎ ታጋይ እየተባለ ሲሰቃይ እኔ አማራን ሱሪውን አስወልቀነዋል እየተባልኩ ስገረፍ፣ ወይም የጎንደር ልጆች ያንን መከራና ስቃይ፣ የጎጃም ልጆች ያንን ፈተና ሲቀበሉ፣ ይህንን ፈተና የሚያደርሱብን ሰዎች ይነግሩን የነበረው በውስጣችን ከባድ ጥላቻ እንዲያድር፣ እጅግ አእምሯችን እንዲፈተን፣ እኛ እንዲህ ነን እያሉ የተወለዱበትን ስፍራ እየጠቀሱ እኛን በወል ከአንድ ብሔር ጋር፣ ከአንድ የብሔር አባላት ጋር በሙሉ ከህዝብ ጋር የመረረ ጥላቻ ውስጥ ለመቅጣት እኛ በሁለቱ መካከል በድርጅትና በህዝብ መካከል ላለው ግልጽ መስመር ብዥታ ባይኖርብኝም ትግሬ ማለት እንዲህ ነው እያለ ሲገርፍህ ሲያሰቃይህ ለማሰቃየት የተፈጠረ ህዝብ አለ ወይ ብለህ እንድትጠይቅ የሚያደርግ ጨካኝ የጨካኝ ተግባር ሲፈጸምብህ ከማየት በላይ ከባድ ነገር የለም። ባህሩ ደጉ በእንደዚህ አይነት መንገድ ስቃይ የተቀበለ፣ ሽንቱ አምልጦት ከግፉ ከድብደባው ብዛት ሽንቱን አምልጦት ምንጣፍ ላይ ቢሸና አስጎንብሰው እንደ እንስሳ ሽንቱን እንዲልስ እንዳደረጉት ፍርድ ቤት ቀርቦ ለዳኞች ይሄንኑ አስረድቷል። ጥፍሩ በጉጠት እየተሳበ እየተነቀለ በፒንሳ ይዘው እግሩን ጥፍሮች በሙሉ እየነቀሉ ያሰቃዩት አበበ ካሴ የተፈጸመበትን ግፍ እንዴት አይነት ዘመን ላይ ደረስን የሚያሰኝ እጅግ ከባድ ዘግናኝ መከራዎች ነበሩ። ሌሎች ቅድም ያልኳቸው ነውር ስለሆኑ የማልገልጻቸው ነገሮች እንደተጠበቁ ሆነው በአካል ላይ የሚደርሱ ጉዳቶች፣ በህሊና ላይ የሚደርሱ ጉዳቶች ከባድ ነበረ። ሁላችንንም ከሁሉም የኢትዮጵያ ክልል ወደዛ የሰቆቃ ቦታ ገብተን የታሰርን ሰዎች ያን መከራ የተቀበልን ሁሉ በአንድ ነገር የምንስማማ ይሄ ስርዓት በሚያደርስብን ስቃይ ስጋችን ላይ የደረሰው ጉዳት ህሊናችን ላይ ከደረሰው ጉዳት ጋር ስናመዛዝነው ዱላቸው ስጋችንን፣ ስድብና ማዋረዳቸው አጥንታችንን የሚያደቅ ህሊናችንን እጅግ የሚጎዳ ነበረ። እኛ የተገኘንበት ማህበረሰብ ምናልባት በኢትዮጵያ ውስጥ እቺ እነሱ አሁን የሚገዟት ሀገር እንድትፈጠር፣ እቺ እነሱ የሚገዟት ሀገር ነፃ ሆና እንድትኖር በየሜዳው በሁሉም የኢትዮጵያ ጥግ አንዲት ቦታ ሳይወሰኑ አንዲት መጠሪያ ሳይኖራቸው ኢትዮጵያዊ ነን ብለው በየቦታው ከተዋደቁ አያት ቅድመ አያቶች የተገኘ ሆነን ሳለ ልንሸለም ሲገባ የእነሱ ልጆች እየተባልን መሰቃየታችን ያሳዝናል። በኢትዮጵያ ታሪክ ውስጥ ሁልጊዜም ሲነሳ ይኖራል። ይሄ ስርዓት ቢያልፍም በታሪክ ውስጥ ግን የፈጸሙት ግፍ ሁልጊዜም እየተነሳ እንደሚቀጥል ይሰማኛል። በእኔ በኩል
ከባድ ሁኔታ ውስጥ ነው ያለፉት። አቶ ሀብታሙ፣ እርስዎ እንዴት ነው ወዲህ ወደ አሜሪካ መምጣት የቻሉት? ባለቤቶና ሴት ልጆም አሉ አብረውት?
ትክክል ነው። እንግዲህ እኔ በከፍተኛ ህመም መሰቃየት የጀመርኩት ማዕከላዊ ከገባሁ በኋላ ቅድም ልገልጽልህ እንደሞከርኩት የቺው የ10 ደቂቃ የጠዋትና ማታ ሽንት ቤትም ከተከለከልኩኝ በኋላ በተለይ በከፍተኛ ሁኔታ የደም ስሮች መበጣጠስና ሽንት ቤት ስቀመጥ ከፍተኛ ደም መፍሰስ ችግር ያጋጥመኝ ጀመር። በዛም በተከታታይ ከፍተኛ እብጠት ተፈጠረ። መንቀሳቀስ እስከምቸገር ድረስ አንደኛው እግሬ በተፈጸመብኝ ግፍ እግሬ መርገጥ የማልችልበት ደረጃ ደረሰ። ወደ ፍርድ ቤት ስሄድም እየተደገፍኩ ነበር በሰው የሚሄደው። ከዚህ ሁሉ በኋላ የነበረብኝን ህመም በተለይ ወህኒ ቤት ለሕክምና በተደጋጋሚ 2-3 ጊዜ ወደ ዘውዲቱ ሆስፒታል ሄጄ ነበረ። እኔ እሄዳለሁ፣ ደም ከኔ ይቀዳል፣ ምርመራ ይደረጋል። በቀጣዩ ቀጠሮ መልሶ በአጃቢ ሆስፒታል ሲሄድ ውጤቴ ይጠፋል። ለዚህ ኃላፊነት የሚወስድ የለም። 3-4 ጊዜ በዚህ መልኩ ተሞከረ። ከዛ በኋላ መታከም እንደማልችል ስለገባኝ ለፍርድ ቤት እንደገና ይሄንኑ ጉዳይ አስረዳው። ለመጨረሻ ጊዜ ታዞ ሄድኩኝ። ሐኪሞቹ በአስቸኳይ እንዲተኛ፣ ይሄ ማስረጃ በእጄ የሚገኝ ነው። በአስቸኳይ ተኝቶ እንዲታከም እጅግ ከባድ ሁኔታ ላይ ነው ያለው ብለው ትዕዛዝ ሰጡ። ማረሚያ ቤቱ ግን እኔ ተኝቼ እንድታከም ፈቃደኛ አይደለሁም በማለቱ ብቻ ሕክምናውን ሳላገኝ ቀረው። በዚህ ምክንያት ህመሜ ተባባሰ። ከእስር ቤት ስወጣ third degree የሚባለው ሶስተኛ ደረጃ hemorrhoid develop አድርጓል። እግሬ ላይ ያሉ vein ኦች ከፍተኛ damage ደርሶባቸዋል። ግራና ቀኝ ሁለቱ ኩላሊቴ ጠጠር ነበረው፣ bladder ኤም ጭምር ጠጠር ነበረበት። ስለዚህ ከባድ ስቃይ ውስጥ ነው የነበርኩት።
ከወጣሁኝ በኋላ ሕክምና ለማድረግ በሀገር ውስጥ ሞከርኩኝ። በተለይ የ hemorrhoid ኡ ደረጃ በሀገር ውስጥ ሊታከም የማይችል በመሆኑ በማደንዘዣ ከ4 ወር በላይ እጅግ እጅግ በጣም በሚያሳዝን ሁኔታ ከ200 ሚሊግራም ወይም ከ2 ampule በላይ የማይፈቀድ highly drug የሆነ መድኃኒት 16 ampule over፣ ያ ማለት 16 ampule overdose እየተወጋሁኝ ነበረ ለ4 ወር የቆየሁት። ከዚያ በኋላ ሐኪሞቹ የደረሱበት ድምዳሜ፣ የማማክራቸው የሚያማክሩኝ በግል እየመጡ የሚያዩኝ ባለሙያዎች የደረሱበት ድምዳሜ ይሄ የ hemorrhoid ኡ level ወደ ካንሰር ደረጃ ከፍ ብሏል የሚል ነበረ። ስለዚህ ሁሉም ነገር አብቅቷል ተብሎ ሲታሰብ የመጨረሻው የኢትዮጵያ ሕዝብ በሙሉ ዳር እስከ ዳር በውጭም በውስጥም እየለመነ፣ ዓለም አቀፍ ማህበረሰብ ተቋማት በሙሉ እየለመኑ እዛ ደረጃ ደርሶ ሕይወቴ እስከምታልፍ ድረስ የኢትዮጵያ መንግስት ፈቃደኛ ሳይሆን በመቅረቱ ብቻ ሕክምና ሳላገኝ ቀረሁ። መጨረሻ ላይ ከዚህ በኋላ በእኔ ግምት አይድንም ብለው ሲያስቡ የፍርድ ቤቱ ጉዳይ እንዲያበቃ ተደረገ። ከዚያ በኋላ የአሜሪካን ኤምባሲ ለሕክምና ወደ አሜሪካ እንዲሄድ ጥያቄ ያቀረብኩኝ። በዚህ በአሜሪካ ያሉ ኢትዮጵያውያን ደግሞ የሕክምና ወጪን ለመሸፈን ገንዘብ እያሰባሰቡ ነበረ እንደሚታወቀው። ስለዚህ የአሜሪካን ኤምባሲ ባለቤቴ እንድታስታምመኝ ፈቀደ። ስለዚህ ባለቤቴ በአስታማሚነት እንድትመጣ ቪዛ አገኘች። እኔም ለመታከም ቪዛ አገኘው። ልጃችንን ደግሞ ለማንም ስለማንተዋት አብረን ይዘን መምጣት ነበረብን።
ይዛችሁ መጣችሁ።
አብረን መጣን። እንድንወጣም ቢያንስ መንገድ ካገኘን በኋላ መጨረሻውን የኢሚግሬሽን ማህተም ተመቶልን እንድንወጣ የተመታልንን ይዘን waiting room ላይ እየጠበቅን እያለ ደግሞ እነዚሁ ግፍ የማይሰለቻቸው የደህንነት አባላት አሁንም ከልጄ ጋር እና ከባለቤቴ ጋር ተቀምጬ ሳለ waiting room ላይ መጥተው ከበቡኝ። እንደገና አንስተው ወደ አንድ ክፍል ለብቻ የወሰዱኝ፣ ሻንጣዎቼን ዘረጋግፈው ሰነዶቼን የሚፈልጓቸውን የያዝኳቸውን ሰነዶች የሚወስዱትን ወሰዱ። ወደ ካርጎ የገባው ሻንጣዬ ላይ የነበሩ የቪዲዮ ካሴቶችን ወሰዱ። እጅግ በጣም በሚገርም ሁኔታ እንዴት ልታልፍ ቻልክ? ማን አሳለፈ ይሉኛል። ቪዛውን አሳየኋቸው። እነሱ border ማህተም የሚመታውም አካል እንደመታልኝ እኔ ከሰማይ ልወርድ አልችልም፣ አልፌ ነው እዚህ እየጠበቅኩ ያለሁት አልኳቸው። በእንደዚህ አይነት ሁኔታ በጣም abuse አድርገው ኢትዮጵያ የኔ አይደለችም ብዬ እንድል የሚያደርግ እጅግ በጣም ከባድ ነገር ፈጽመው እንደገና ወደፊትህን ወደ ሀገርህ እንዳትዞር የሚያደርግ ማስገደጃዎች ፈጽመው ነው እንደወጣም የተደረገውና በዚህ መንገድ ነው በአጠቃላይ ከሀገር የወጣሁት።
በዚህም በዚያም በውጭ ሕክምና ለማግኘት ይችል ዘንድ በጠየቀው መሠረት ተፈቅዶለት መውጣት ችሏል። ይሄ በራሱ የመንግስትን በጎ ሥራ ያመለክታል ለሚሉ ወገኖችስ?
አጭር ነገር ነው። በዚህ ላይ እንደዚህ ለሚሉ ወገኖች አጭር ነገር ነው የምላቸው። ፕሮፌሰር አስራት ወልደየስ የአማራ ሕዝብ ከሌላው ተለይቶ የህወሓት መንግስት በጠላትነት ፈርጆ በግልጽ በማኒፌስቷቸው አስቀምጠው ጠላት ነው ብለው ሲያበቁ ሊያጠፉት ስለሆነ ራሱን ለመጠበቅ መደራጀት አለበት ብለው በመነሳታቸው የፖለቲካ እስረኛ ሆኖ ግፍ ተፈጽሞባቸው እንደማይድኑ ሲረጋገጥ ሕክምና እንዲያገኙ እሳቸውም ከሀገር መውጣታቸው ይታወቃል። ነገር ግን ሁሉ ነገር ካበቃ በኋላ ስለነበረ ፕሮፌሰር በህይወት መቆየት ሳይችሉ ቀርተው ሞተዋል። ስለዚህ የስርዓቱ በጎነት ሳይሆን አብቅቶልሃል ብለው ሲያስቡ ለቀቁኝ። በእነሱ የታሰበብኝ ክፋት ሳይሆን በፈጣሪ የታሰበልኝ በጎ ነገር እያሸነፈ እግዚአብሔር ከኔ ጋር ሆኖ፣ በእውነት የኢትዮጵያ አምላክ ከኔ ጋር ሆኖ የኢትዮጵያን ሕዝብ እንባና ጸሎት ሰምቶ፣ በሁሉም በየሃይማኖቱ ያደረገውን እንባና ጸሎት ሰምቶ ለዚች ከልጅነቷ ጀምሮ አንድም ቀን ከአባቷ ጋር በደስታ ሳታሳልፍ መከራ ያየች ልጅ እንድትጽናና እግዚአብሔር ወዶ ሕይወቴ በመትረፉ ሊመሰገን የሚገባው ወደ እግዚአብሔር ሲያነባ የነበረው የኢትዮጵያ ሕዝብና በፍጹም ልቤ የማምነው የድንግል ማርያም ልጅ እግዚአብሔር ነው መመስገን ያለበት ለኔ እንጂ የኢትዮጵያን መንግስት የማመሰግንበት አንድም ምክንያት የለኝም።
አሁን ጤንነቱ በምን ሁኔታ ላይ ይገኛል? አቶ ሀብታሙ ኦፕራሲዮን አድርገው በጥሩ ሁኔታ እንደተጠናቀቀ ሰምተናል። እንኳን ደስ ያለው ማለት እንፈልጋለን በዚህ አጋጣሚ።
እጅግ በጣም አመሰግናለሁ። ሶስተኛ ደረጃ የ hemorrhoid ቀዶ ሕክምና ተደርጎልኛል። በአሜሪካ ዋሽንግተን ዲሲ የጆርጅ ታውን ዩኒቨርሲቲ ሆስፒታል ነው። Colorectal center ነው። እንግዲህ በጥሩ ሁኔታ ነው የተጠናቀቀው። ዩኒቨርሲቲ ሆስፒታሉ hemorrhoid እንዲህ አይነት ጉዳት የሚያደርስ ስለመሆኑ ለዩኒቨርሲቲ ሆስፒታሉ first experience የመጀመሪያ ተሞክሮ ነው ተብሎ የተመዘገበ ነው። እኔ የደረስኩበት ደረጃ በርካታ vein ኦች damage ሆነዋል። በርካታ ኢትዮጵያውያን ባሉበት ቀዶ ሕክምናውን ያጠናቀቀው ዶክተር የተናገረውን ነው አሁን የተናገርኩት። ለዩኒቨርሲቲ ሆስፒታሉ ይሄ የመጀመሪያ ተሞክሮ ነው። Hemorrhoid በዚህ ደረጃ የሚያድግ፣ በዚህ ደረጃ vein ኦች ላይ ጉዳት የሚያደርስ መሆኑ እንደ መጀመሪያ ልምድ ተደርጎ የተመዘገበ ነው። ይሄ የነበርኩበትን ደረጃ ያሳያል። ኢትዮጵያውያን የረዱኝ ሐኪሞችም በእኛ ሀገር ሕክምና መነካካት የሌለበት ነው ያሉበትን ምክንያት የበለጠ እዚህ ያለው ዩኒቨርሲቲ ሆስፒታል ያረጋገጠው ነው። በመጨረሻው ቴክኖሎጂ እንግዲህ በዓለም ላይ ባለው በመጨረሻው ቴክኖሎጂ ተጠቅመው ሕክምናው በተሳካ ሁኔታ ተጠናቋል። ከቁስሉ እያገገምኩ ያለሁበት ሁኔታ ነው ያለው። እግሬ ላይ ለደረሰው ጉዳት ጆርጅ ታውን ዩኒቨርሲቲ ሆስፒታል ወደ ጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሬፈራል ጽፈውልኛል። የእግሬ ሕክምና ይቀጥላል። የኩላሊት ሕክምናዬም በዚያው በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ይደረጋል። እሱን ቀጠሮ እየጠበቅኩ ነው ያለሁት። አሁን ያለሁበት የጤንነት ሁኔታ እግዚአብሔር የተመሰገነ ይሁን በጣም ጥሩ ነው። ሁሉንም በዚህ ረገድ የኔ ጤንነት የተሻለ እንዲሆን አስተዋጽኦ ላረጉም ሁሉ እኔም በዚሁ አጋጣሚ ላመሰግን እወዳለሁ።
በመጨረሻ አንድ ጥያቄ ማንሳት ፈለግኩ። በዚህ ሁኔታ ውስጥ ካለፉ በኋላ ወደፊት ወደ አገሮ ተመልሰው በትግሉ መቀጠል ፍላጎት አሎት?
እኔ እንግዲህ እንደ ሀገር ለኢትዮጵያና ለሕዝቧ ሲባል፣ ለዚያ ክብርና ለዚያ ሕዝብ ታላቅነት ሲባል መስዋዕትነት ለመክፈል የተሰጠው ነኝ ብዬ በግሌ አምናለሁ። ለኢትዮጵያ ሕዝብ የሚጠቅም ትግል ለማድረግ ማንኛውንም ሌላ ተጨማሪ መስዋዕትነት ለመክፈል በእኔ በኩል ዝግጁ ነኝ። የኢትዮጵያ ሁኔታ ስታገል የነበረበትን የፓርቲ ፖለቲካ እንደገና በባሰ ሁኔታ አደጋ ላይ እየጣለ እንደሆነ ይታየኛል። ያም ሆኖ የምችለውን ሁሉ አስተዋጽኦ አበረክታለሁ። የምችለውን አስተዋጽኦ አበረክታለሁ ስል በምን መልኩ ነው አስተዋጽኦ ላበረክት የምችለው የሚለውን የጤናዬ ሁኔታ በሚገባ ከተሻሻለ በኋላ የምወስነው ቢሆንም አሁንም በእኔ እምነት ግን የነበርኩበትን የጀመርኩትን ትግል ለመቀጠል የሚያስችል የፖለቲካ አማራጭ በሀገር ውስጥ ካለ ለመታገል ዝግጁ ነኝ። ነገር ግን ወደ ሀገሬ መሄዴ እንደ ዶክተር መራራ ለከፋ እስር የሚዳርገኝ ከሆነ ተጨማሪ እነሱ መዳፍ ላይ ሆኜ እንደገና ሌላ ስቃይ እንዲፈጽሙብኝ መፍቀድ politically ትክክለኛ ውሳኔ ነው ብዬ አልወስድም። ምንም ይሁን ምን ግን ይሄንን ስለሚያደርጉ ብዬ ደግሞ ከሀገሬ ወጥቼ የምቀርበት ምክንያት የለም። ምን አይነት ስራ መስራት አለብኝ ለዛች ሀገር የሚለውን ግን ለመመለስ የምችለውን ሁሉ ጥረት እንደማደርግ እርግጠኛ ነኝ። በዚህ በኩል አሁን ያለው የፖለቲካ ሁኔታ ግን መታዘብ የምችለው ያንን የሚፈቅድ ሆኖ አይደለም ያለው። ሰላማዊ ትግሉ በአጠቃላይ እጅግ ከፍተኛ አደጋ ውስጥ እንደሆነ ይሰማኛል። አሁን ያሉ የድርድር የመሳሰሉት ሂደቶችም ያንኑ ነው የሚያሳዩት።
አቶ ሀብታሙ አያሌው ለሰጡኝ ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ አድማጮች፣ ቀደም ሲል እንደገለጽነው መንግስት በአቶ ሀብታሙ አያሌው ላይ ያቀረበው ክስ በአሸባሪነት ከተፈረጀው ግንቦት 7 ጋር በማሴር በአገሪቱ የተለያዩ ክፍሎች የሽብር ተግባር ለመፈጸም ተንቀሳቅሷል፣ ይህንንም ደርሰንበታል የሚል ነው። አቶ ሀብታሙ አያሌው እስር ቤቶች ውስጥ ይካሄዳሉ ሲሉ በዘረዘሯቸው የምርመራ አይነቶች ላይ የመንግስትን አስተያየት ለማካተት ወደ ተለያዩ ፖሊስ ጣቢያዎች ያደረግናቸው የስልክ ሙከራዎች ለጊዜው እንዳልተሳኩ ወደፊትም እንደምንቀጥል እንገልጣለን።